በተፈጥሮ ሰው ብዙ መናገር ይፈልጋል፣ ይወዳል። አንተ ደግሞ የሰበሰብካቸው ሰዎች የሚዲያም የፖለቲካም ወሬ ይወዳሉ እና ትንሽ balance ብታደርግ ጥሩ ነው። ምክንያቱም irrelevant በሆኑ ጉዳዮች ላይ ጊዜን አጥፍተን ወደ መምሸቱ እየሄደ ስለሆነ፣ ምንድን ነው እኔ ደብዳቤውም ላይ የደረሰን ስለ format ኡ፣ ከዚህ በፊት ሻይ ቡናና ሻይ ስናይ በሚዲያ የእኛም አባል ሲሳተፍ format ኡ ላይ የምንለው ነገር አለን። አንደኛ format ኡ መደማመጥ የሚታይበት ሆኖ አላገኘነው። ብዙ ጫጫታዎች፣ ብዙ ሁከቶች የሚታዩበት፣ ሰው እድል እንኳ ሳይሰጠው የሚረባበሽበት፣ ያ ደግሞ እንገነባለን ለሚባለው ነገር ጠቃሚ ሆኖ አላገኘነው። ስለዚህ with due respect አሁንም እንደዛ አይነት format የሚቀጥል ከሆነ እንደ ኦነግ ለመሳተፍ የምንቸገር መሆኑን መግለጽ እፈልጋለሁ። ሰዎች ሀሳብ አላቸው። ሀሳቦቻቸው pattern ይዞ ክርክርም ከሆነ ሁለት ወይ ሶስት ሀሳቦች ቀርቦ በዛ ዙሪያ ላይ ሰዎች ቢከራከሩ መልካም ነው። ግን የጨረባ ተዝካር በሚመስል ሁኔታ ሁሉም pattern ሳይኖረው መንጫጫት ጥሩ አይደለም፣ ሆኖ አናገኘውም። ሁለተኛው አሁንም እዚህም ያየሁት ያንተን ሀሳብ ወይንም የዚህ ፕሮግራም ሀሳብ ልትገልጥልን ትችላለህ። ምንድን ነው ለማሳካት የፈለገው? አንድ ወጥ አህዳዊት ኢትዮጵያን ነው ወይስ ህብረ ብሔር ኢትዮጵያን ነው የሚያስበው? ምክንያቱም ከመግቢያም ጀምሮ እዚህም ከመጣው የታዘብኩት ብዙዎቻችሁ ስታጨበጭቡላቸው የነበሩት ነገሮች አንድም ህገ መንግስታዊም አይደሉም። ሁለተኛ ህብራዊነት የሚጎላቸው ብዙ ነገሮች አሉ። በእኛ አገላለጽ አህዳዊነት የተጠናወታቸው ማለት ነው። ወደድንም ጠላንም በዚያ ሀገር ውስጥ ብሔር ብሔረሰቦች አሉ። ህልውናቸውንምና ማንነታቸውን ታሪካቸውን ለማስከበር ብዙ ታግሎ አሁን ያለው ህገ መንግስትና ህብረ ብሔር ፌዴራሊዝምን አቋቁሟል። ይሄ መሰረታችን ሊሆን ይገባል ቢያንስ። ይህን በጣሰ ንግግር ግን ለመሳተፍ እንቸገራለን። ለምሳሌ የዘር ተብሎ ተጨበጨበ። ሰለሞን ኦሮሞ ማትበሉ ጉራጌ ማትበሉት ተጨበጨበ። አንተም በመልካም ተቀበልከው። ነገር ግን ህገ መንግስቱ ኦሮሞ የሚባል ብሔር፣ ጉራጌ የሚባል ብሔር እንዳለ ያምናል እና ኢትዮጵያዊነት ደግሞ የነዚህ ሁሉ ህብር እንደሆነች ነው የሚገልጠው እንጂ at the expense of የነዚህ existence ኢትዮጵያዊነት የሚገነባ ከሆነ ያ ብዙ ክርክር፣ ብዙ ፍልሚያ ተካሂዶበት እዚህ የተደረሰ ስለሆነ እነዚህ ነገሮች መከበር አለበት። አዝማሪው የራሱ ሀሳብ ነው ብለሃል። ነገር ግን በኢትዮጵያ ባህል፣ የፖለቲካ ባህል የምናውቀው አዝማሪዎች የጋባዦቻቸውን የልብ ትርታ እያዩ አንዳንዴም በሽልማት ያንን ያስተጋባሉና ካልሆነ ደግሞ ህብረ ብሔራዊነት እንዲገለጥ የኦሮሞም ጌረርሳ የሌላውም እንዲቀርብ ማድረጉ ተገቢ ነው። ሌላው ይከበር ባህሎቹ። Plural ነን ብለን ካሰብን እነዛ plurality እዚህ መታየት አለባቸው። ለምሳሌ ዳቦ ceremony ስታደርጉ ሁሉም for granted ሆኖ የተቀበለው አንተ pick ያረካቸው ባለስልጣናት፣ ሽማግሌዎች ሊሆኑ ይችላሉ። በእኔ ባህል ደግሞ እንደዛ አይደለም። ለምሳሌ ይሄ ምድር ይሄ ቦታ የጉለሌ ጎሳ አባላት ነው። እንደ እኔ ባህል ከአቶ ታዬ በፊት አቶ ግርማ ነው መውጣት ያለበት በእኔ ባህል። ምክንያቱም አለው የራሱ ceremony አለው እና የምናጓድል ከሆነ ከናካቴው ወይ መተው፣ የምናቀርብ ከሆነ ግን conscious መሆን አለብን ላሉት ነገሮች በሙሉ። እና ቅድም እንደ መግቢያ ላይ እንደተናገርኩት ያንተ የሚዲያ ሀሳብ በ hook or by crook አንዲት ወጥ ኢትዮጵያን ማስተጋባትና እሱን አጀንዳ አድርገህ ከሆነ ይነገረንና እኛ የራሳችን እንትን እንወስዳለን። ነገር ግን የተፈለገው ሀሳብ ሁሉም የሚነጋገሩበት ከሆነ ከፊት ለፊት ወጥቶ ሀሳቦች በአንድ direction እንዲፈሱ ማድረግ አግባብ አይደለም። በሌላ ሌላ በአንተ ሚዲያ ላይ ከዚህም በፊት የታዘብኩት dominate ታደርጋለህ። ተነግሮ ከሆነ አላቅም። ይሄንን እንድታስተካክል እንፈልጋለን። ሀሳቦች ትክክልም ስህተትም ሊሆኑ ይችላሉ ብለህ ተነስተሃል። ስለዚህ ሀሳቦች መገደብ የለባቸው። ባይሆን ለእኔ በጣም ቸርነት አሳይተሃል መሰለኝ። አሁን ባይሆን ሰዓት ገድብ። በሰዓቱ ግን ሰውየው የፈለገውን ይናገር። Irrelevance ኡ በአንተ እይታ ሳይሆን በአድማጭና በተመልካች በተሳታፊ በኋላ ላይ ሀሳብ ቅራኔ ይቅረብበት። ነገር ግን አንተ ያንን ሰው ሀሳብ ካንተ ካሰብከው framework ውጪ ሲወጣብህ ካቆምከው ጭቅጭቁ ስናይ እንደነበረው ልናገር አትናገር አይነት ክርክሮች ሰዓት የሚፈጁ፣ እንደገና ደግሞ አንተ ስላልተዋጠልህ ነው ሀሳቤን እየገደብክ ያለው የሚባል አይነት በጣም viral ሆኖ በሚዲያ ሲተላለፍ የነበረው የአንተ ፕሮግራም እኔ ያየሁት እንደዚህ አይነት ክርክሮች ነው። ስለዚህ ሰዓት ገድብ፣ ሀሳቦቹ ግን ካንተም እይታ ውጪ ቢሆን፣ ምናልባትም አንተ set ካረከው framework ም ውጪ ቢሆን እንዲፈሱና በተመልካቹ ፍርድ እንዲያገኙ ብታደርግ፣ እነዚህ ነገሮች የሚደረጉ ከሆነ በእኛ በኩል ሀሳባችንን ቀርበን ለማስረዳት የእኛን የኢትዮጵያ እይታ ለመናገር ዝግጁ ነን። አህዳዊነት የሚጫጫነው ከሆነ ግን ባርከን ከዚህ በኋላ ላንሳተፍ።